አረ ሰዎች፣ እኔ እኮ ቀኝ በደንብ አድርገው ቢገዙን ነው ያልኳችሁ። እናንተ ገና ምን ምን አይነት የመሰረተ ልማት ግንባታ እንደሚመጣ ገና ሳታዩ በሐሳብም ትሸፍታላችሁ።
አርጩሜዋን ብትቀምሳት ያንተ መሰረተ ሐሳብ ትፈርስ ነበር።
ዝም አትለው። አሁን ተወን፣ ድላችንን እናጣጥምበት።
አንተዬ እንዴት ታምራለች ባክህ!
በጣም በጣም።
እስቲ ምሳ እንብላ ምናምን ልበላት እንዴ?
አዎ አዎ፣ ሂድ ሂድ።
ትርንጎ፣ ብርቱካን፣ ፓፓያዬ ነሽ ፓፓያዬ፣ የኔ ቢጫ ወባ።
ምን ፈለግ?
አይ እዛ ጋ ከኔ ጋር ሄደሽ አንድ ላይ ሳር እንድንግጥ ብዬ ነው።
ማ እኔ ከአንቶኒኒ ጋር ነው ሳር ምግጠው።
ማን ነው አንቶኒኒ?
እሱማ ቀላ ያለ ጸጉሩ ሉጫ የሙስዬ መቀመጫ ነው። ይኸው እንደውም መጣ የኔ ሰዓት አክባሪ።
ሃይኒጋ የኔ ትሪንጎ፣ የኔ ብርቱካን፣ የኔ ፓፓያ።
ወዬ።
ምን ልጋብዝሽ ዛሬ?
ወይ ጊዜ፣ አሳር አስመንሽጋት።
ምን አልከኝ?
አይ ሳር ሳር ነው ያልኩት ጌታዬ። ያው እኛ የምንበላው ሳር ነው ብዬ እኮ ነው።
አይዞ አይዞ፣ ለአንተ ያለውን ሳር ማንም አይነካውም። ቀን ያልፋል።
መንጃ ፈቃዴን ደግሞ ማሳደስ አለብኝ። መንጃ ፈቃዴን ካላሳደስኩ እንዳይበሉ
ይበሉ ትድናላችሁ።
አጨማለቀው።
ይሄ ሰፈር ስሙ ምንድን ነው?
አራዳ ጌታዬ።
ከዚህ በኋላ ፒያዛ ብየዋለሁ።
ፒዛ፣ ፒያዛ፣ ሱዚ ዛዛ የፈለጉትን ብለው መሰየም ይችላሉ ጌታዬ።
ይሄንን ማን ብላችሁ ነው የሚጠሩት?
ያው እናንተ ሌላ ስም ብታመጡላትም እኛ በተለምዶ ባህረ ነጋሽ ነው የምንላት።
No, no, no። ከዚህ በኋላ ሁሉም ኤሪትሪያ ብሎ እንዲጠራት ይታወጅ።
እንደ ምን ችግር አለው ጌታዬ? አሁኑኑ ይታወጃል። ማነህ ኢሱ?
ዋጣይ ምንድን ነው? ማን ነው? ምን መጣ?
ጌታዬ፣ ከዚህ በኋላ ከተማ ባህረ ነጋሽ ወይም ምድረ ባህሪ ተብላ እንዳትጠራ ብለህ ለሀገረ ሙቀጫ ነዋሪዎች በሙሉ እንድታውጅ አዘዋል።
ዋይ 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 ዋይ! የመልያ አምላክ፣ የመልያ አምላክ! ቀን ወጣልሽ፣ ቀን ወጣልሽ። ድሮም የማይጣበቅ ነገር ነው እኮ ያጣበቁት። ምድርና ባህርን እንደው ምን አጣበቃቸው? ያዛ ያዚ እኛ ደስ የሚለ መለያየት፣ መበታተን፣ መገነጣጠሉ። ጀነራሎች ሁሉኒ ትላንትና አንጀተ ተቃጠልዩ፣ ዛሬ ዛሬ አንጀተ ራስዩ። ምንም አልሎትም። የፖፓያስ አምላክ ይጨመርሉ። በጨለማ ዘመን ንጉሥ መጣና አንዳረገና አጣበቀና አጣበቀና። በብርሃን ዘመን ሙስዬ መጣና ገነጣጠለና ገነጣጠለና።
ጎበዝ፣ እኛ እኮ እየተጠቃን ያለ ነው በሚሾሙት ጎድፋዘሮች ነው።
ጎድፋዘሮች፣ ጎድፋዘሮች።
አዎ ጎድፋዘሮች፣ ባንዳዎች። ለምሳሌ ባለፈው አቡኑ ሲረሸኑ ሰንሰለት ይዞ የነበረው የጎድፋዘሮቹ ዋና አዛዥ ከንቲባው ነበር። እነዚህን ወመኔዎች ወደ ማንነታቸው መመለስ አሊያም ደግሞ ቂጣቸውን በሳንጃ እየወጋን ማንቃት አለብን።
ጌታዬ፣ ግን እኮ እነሱን ስንነካ ጣሊያኖቹ ይበረቱብናል።
በጭራሽ። ለእነሱ የሚበቃማ ስንት መድፎች፣ ቦምቦች፣ ሮኬቶች አሉን። ስለዚህ ሳናቅማማ ወደፊት
ወደፊት።
ጌታዬ፣ በጣሊያን አምናለሁ። ጣሊያኖቹ ሸንሽነው የሰጡንን ካርታ ተቀብዬ 17 ኮንዶሚኒየም ገነባው። ግን ሽፍቶች አስቸገሩኝ ጌታዬ። አንዱን ስገነባ ሌላውን ያፈርሳሉ። አሁን ግን አልቻልኩም። ፍትህ ፈልጌ ወደ ጣሊያን ፖሊሶች ብሄድ ሳቁብኝ፣ ቀለዱብኝ። ግን ሳስበው ፍትህ ማን እንደ ዶን ከንቲባው።
ለምን ወደ እኔ መጀመሪያ አልመጣህም?
አላስተዋልኩም ጌታዬ። አሁን ማንኛውንም ክፍያ ልከፍሎት ዝግጁ ነኝ። እነዚህን ሽፍቶች ድባቅ ይምቱልኝ።
ቀጮ ቀጮ፣ እንዲህ የምትንቀኝ ምን ባደርግህ ነው ግን? ከተሾምኩ በኋላ እንኳን godfather ብለኸኝ አታውቅም።
ይቅርታ godfather።
በቃ ቦኒኒን አናግረዋለሁ፣ አትጨናነቅ።
በጣም አመሰግናለሁ ጌታዬ።
እጅ ወደ ላይ።
ምን ነው? ምን ላድርግ?
በጠላቶች ተሹመህ እኛን አስጨረስከን።
እኔ እኮ መሄጃ ባጣ ነው፣ ቤተሰቦቼን ለማዳን ስል ነው እሺ ብዬ godfather የሆንኩት።
እና ሀገር እየፈጀህ ነው እንደ ቤተሰብህን የምትጠብቀው?
አይደለም አይደለም፣ ይቅር በሉኝ። የፈለጋችሁትን እሆናለሁ። ብትፈልጉ እደመራለሁ።
ቆይ ትእዛዝ ሰጪያችሁ ማን ነው?
ኮሎኔል ኦቾሎኒ ነው። እሱን ከገታችሁት ሁሉም ነገር ይቆማል።
በል ከዚህ በኋላ ባለ ስልጣን ወገኖችን እርዳ፣ አለበለዚያ ትቀነሳለህ።
የምስራች የምስራች!
ፋጉሎ ብላ ምን ተገኘ?
በላይ የኦቾሎኒን ጦር አሸንፎ ማረከው እኮ፣ ነፃ ወጣን።
ጎሽ። አንቶኒኒስ?
እሱም ተማርኮ ታስሯል።
ያቺ ቆንጆ ፈረስ single ናት ማለት ነው።
አሁንማ ኮራ ብለን ነው የምንጠብቃት።
እንደውም መጣች መጣች።
Hi nigga፣ hi ባሪያ። ምን ትንጠባረራላችሁ? ገዢው እንጂ መልካችሁ አልተቀየረ።
የጣሊያን ጦር ሙሉ በሙሉ ከተልባ ከተማ መውጣቱን ተከትሎ ንጉሱ ወደ ሀገር ቤት ተመልሰዋል። ይህን ላደረጉ ጀግኖችም የሽልማት ሥነ ሥርዓት ሊደረግ ተዘጋጅቷል።
አሁን አንተ እዚህ መሆን የሚገባህ ሰው ነህ።
ታዲያ ይቅርታ ተደርጎልኛል። ደግሞ ከጣሊያኖች የተማርኩትን ብዙ ነገር ለባለስልጣኖች አስተምራለሁ።
እስቲ እናያለና።
ማን ብዬ ልሰይምህ?
እናቴ አንደኛውን በላይ ብላ ስም ሰጥታኛለች። መቼም ከእሱ በላይ ምንም ሹመት የለ እንደሆን።
ይሄ ሰውዬ እኔ ሀገር ለቅቄ ስለሄድኩና እሱ እዚህ ሆኖ ስለተዋጋ የበላይ የሆነ መሰለው። ቆይ ይቺ ጥሬ ሳትበስል። እንዴት ብትንቀኝ ነው እንዲህ የምትለኝ አንተ? ያዙት፣ እሰሩት፣ የሚገባውን ስጡት።
ና ቀጥል። አይሆንም፣ ጀግናችንን ልቀቁት! አይሆንም።
ምንድን ነው? ተረጋጉ፣ ተረጋጉ። አንዳንድ ብር ይሰጣችኋል።
አዎ ይሰጣቸዋል።
እምየዋ ተልባ ሞኝነሽ ተላላ።
ምን ተረት ተረት ታበዛለህ? ባለፈው ያልከውን 30 ጊዜ ከምትደግም ሄደህ ልክ ልካቸውን አትነግራቸው?
አይደል ቦኒቺ፣ እንደ ዲያስፖራ ወኔ እየቀሰቀስክ እኛን አዠልጥ።
ዝም በሉ አትነፋረቁ። ቅድም ያልኳችሁን እንደኔ ያርጋችሁ ይኸውላችሁ። ተልባዬን አረሳም ተልባዬን፣
ተልባዬን አረሳም ተልባዬን፣
ተልባዬን አረሳም ተልባዬን፣
ተልባዬን አረሳም ተልባዬን።
ቅላጼያችሁ ሸፈፍ ያለ ነው። የሁላችሁም እስቲ ወጥ አርጉት፣ አንድ አርጉትና ተልባዬን አረሳም ተልባዬን፣
ተልባዬን አረሳም ተልባዬን።
የታ አባታቸው! እኛ እንኳን በእውን በሐሳብም ቀኝ መገዛት አንፈቅድም። ማንነታችንን አስጠበቅን።
ባህል፣ ቋንቋ፣ አኗኗርህን አትህ ማንነት አስጠበቅኩ ትላለህ።
ይሄ አይገባውም እንዴ? ማንነት ማለት ነጻነት ነው።
ቅኝ ምናምን አትበል እባክህ። የተሸጠች ሀገር ናት፣ ተሸጣናል። ችግራችን ቅኝ መገዛት አይደለም።
እሺ ምንድን ነው ታዲያ?
ውሃ ነው ችግሩ፣ ውሃ።
እንዴ ችግሩማ ከዲያስፖራ ነው።
አይደለም አይደለም፣ ችግሩማ ከመንግስት ነው።
አይ አይ ከመሪው ነው።
ከመምህራን ነው፣ ከመምህራን። ምን ትላላችሁ? ችግሩማ ያለው ከሃይማኖት ነው።
ችግሩ ከምኒልክ ነው። ለምን አዳም ከበላው ፍሬ አንጀምር?